እሺ፣ እና እኔ እንደምለው ተከትለሽ ትያለሽ ማለት ነው። መጀመሪያው ፈቃደኛ ነሽ አይደል? በራስሽ ፈቃደኝነት ነው የሚሆነው። እስልምና ላይ ሲገባ በራስ ፈቃደኝነት ነው የሚሆነው። እሺ፣
አሁን እኔ ፈቃደኛ ነኝ።
አልሐምዱሊላህ። እሺ፣ አሽሀዱ
አሽሀዱ
አላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
አሽሀዱ
አነ ዒሳ
አነ ዒሳ
ዐብዱላሂ
ዐብዱላሂ
ወረሱሉሁ
ረሱሉሁ
ላ ኢላሃ
ላ ኢላሃ
እኔ እንደምለው በይ፣ ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ።
አላሁ አክበር። አልሐምዱሊላህ። አሁን የመሰከርሽ የምስክርነት ቃል ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን ወድጄ መስክሬ ተቀበልኩ ነው ያልሽው። አላህ ማለት ሰማያትና ምድርን የፈጠረ አምላክ ነው። ረበል ዓለሚን ነው። ሁሉን ኻሊቅ ነው። ከሱ በቀር ሌላ አምላክ የለም ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ነቢይ መሐመድ የፈጣሪ መልእክተኛ ነው። እንደ ቀደምቶቹ ነቢያቶች ሁሉ የፈጣሪ መልእክተኛ ነው። እንዲሁም የፈጣሪ አገልጋይ ባሪያ ነው። አይመለክም፣ ምንም አይጠየቅም፣ በመንፈስ ድረስልኝ አይባልም። ነብይ ነው፣ መልእክተኛ ነው። ለዓለማት እዝነት በሙሉ ተደርጎ ተልኳል። በሱ ነብይነት ወድጄ መስክሬ ተቀበልኩ ነው ያልሽው። ወአሽሀዱ አነ ዒሳ ብኑ መርየም ዐብዱላሂ ወረሱሉሁ ማለት በፊት ኢየሱስ ክርስቶስ በክርስትና እምነት የእግዚአብሔር ልጅ ነው እል የነበረውን የተሳሳተ አመለካከት በማስተካከል የፈጣሪ መልእክተኛ ነው፣ የፈጣሪ ባሪያ ነው፣ ለእስራኤላውያን ተልከዋል። ያለ አባት ከእናቱ ከተመረጠችው ከመርየም ተወልዷል። በቃል በፈጣሪ ቃል ይሁን በሚል ቃሉ እንዲወለድ አድርጎ ፈጥሮታል። ይሄን መስክሬ ወድጄ ተቀብያለሁ ነው ያልሽው። ፈቃደኛ ነሽ አይደለ በዚህ እምነት? አልሐምዱሊላህ። አላህ የበለጠ እንግዲህ እምነትሽ ላይ ጽናቱን አላህ ይስጥሽ። አላህ ይጠብቅሽ ባለሽበት ቦታ ሲሳይሽን፣ ስፋቱን፣ ዑምርሽን፣ ርዝመቱን አላህ ያድርገው እላለሁ። እሺ፣ እንግዲህ ሌሎች አይነት ትምህርቶችን ደግሞ በዋትስአፕ ግሩፖች ትከታተያለሽ። መጽሐፍት ደግሞ በወንድማችን አማካኝነት እልክልሻለሁ ባለሽበት።
እሺ፣ አሁን group ስለ ሰላት አሰጋገድ ምናምን መማር እፈልጋለሁ። አሁን ማስገባት እችላለሁ?
ችግር የለም። ያው አስተካክዬ አሁን ሌላ ቦታ ነው ያለሁት። ስምሽን፣ ይሄ ቁጥር ያንቺ ነው አይደለ? የዋትስአፕ ቁጥርሽ ነው?
እና የዋትስአፕ ቁጥር ሌላ ነው።
አሃ፣ ሌላ ነው አይደለ? በቃ እሱን በዚህ በእኔ በውስጥ መስመር ላኪልኝና ከዛ አስገባሻለሁ። ስምሽንም ትጽፊልኝና ማለት ነው። እሺ፣ እሺ፣ አመሰግናለሁ። አላህ ይጠብቅሽ እንግዲህ።
አሜን።
አሜን። አልሐምዱሊላህ ረቢል ዓለሚን። በአምላካችን በአላህ ሱብሓነሁ ወተዓላ መልካም ፈቃድና ችሮታ እህታችን በዛሬው ምሽት ወደ ዲን አልኢስላም ገብታለች። አልሐምዱሊላህ። የዛሬው ምሽት እንግዲህ ጅማደል ኡላ እንደ ሂጅራ አቆጣጠር 10ኛው ቀን ነው ወይም 11ኛው ምሽት ነው። 1438ኛው ዓመተ ሂጅራ ማለት ነው። እንዲሁም ደግሞ እንደ አውሮፓውያን አቆጣጠር February 7 2017 በአምላካችን በአላህ ሱብሓነሁ ወተዓላ መልካም ፈቃድና ችሮታ፣ ማንኛውም ሰው በሚገባበት ፈቃዱ ማለት ነው። በአላህ ፈቃድ ካልሆነ ማንም ሰው ወደ ኢስላም ሊገባ አይችልም። በአላህም ፈቃድ ካልሆነ ማንም ሰው በኢስላም ሊኖር አይችልም። በአላህ ፈቃድ ካልሆነ ማንም ሰው ሰላትን ለጌታው ሊሰግድ አይታደልም። ሐጅንም እንደዛው፣ መልካም ተግባራትን በሙሉ ፈጣሪ አምላካችን አላህ እሱ የወደደለት ያመቻቸለትና እሱ ችሮታውን ያደረገለት ብቻ ነው ይሄን የሚታደል። ይህን ላደለን ጌታ የላቀ ምስጋና ይገባው። ለዚሁ ነቢይ መሐመድ ዓለይሂ ሰላቱ ወሰላም ምን አሉ? ሁልጊዜ ከሰላት ማብቂያ መጨረሻ ላይ اللهم أعني على ذكرك وشكرك وحسن عبادتك በሉ ብለው ይቺን ዱዓ ከሰላትም በኋላ እንድንላት አስተምረዋል ማለት ነው። ጌታዬ ሆይ እርዳኝ፣ አንተን በማመስገን አንተን በመገዛት ላይ እርዳኝ በሉ ብለዋል። አንተን በማወደስ ላይ ደግሞ እርዳኝ፣ በማስታወስ ላይ እርዳኝ፣ አንተን በማላቅ በማመስገን በማጥራት ላይ እርዳኝ፣ በአጠቃላይ ውዳሴ ማለት ነው። ወሑስን ዒባደቲክ በመልካም ተግባራቶችህ ማለት ነው። እና ይሄ በጣም ትልቅ የሆነ ውዳሴ ነው። የፈጣሪ ፈቃድ እንዳለበት የሚያመላክተን ሌላው የውዳሴ ቃል ነው ማለት ነው። አላህም እናመሰግናለን። እንደዚቹ ሁሉ ሌሎች እህቶቻችንንም በተሳሳቱ መንገዶች ላይ የሚዳክሩትን ሁሉ፣ ጨለማ መንገድ ላይ ያሉትን በሙሉ ወደ እውነተኛው መንገድ አምላካችን አላህ እንዲያመጣቸው ጸሎታችን ነው። አላህን እናመሰግናለን። እሷንም ሆነ ሌሎች ተመሳሳዮችን ወደ እውነቱ ለመራቸው አላህ ማለት ነው። ወሊላሂ አልሐምዱ ወልሚና።